ገበያ መር የውጭ ምንዛሪ ፖሊሲ ትግበራን ተከትሎ ሸቀጦችና መሰረታዊ የፍጆታ ምርቶች ላይ የተፈጠረውን ያልተገባ የዋጋ ጭማሪ መፈጠሩን የባህር ዳር ከተማ ሸማቾች ተናገሩ። ከውጭ ሐማስ የእስማኤል ሀኒያን ግድያ ተከትሎ አዲስ የፖለቲካ መሪ መረጡ። ጤና ይስጥልን ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ኤልሻዳይ ወንድማገኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አመራለሁ። በሀገር በቀል ኢኮኖሚ ማሻሻያው በግብርና ዘርፍ ከተከናወኑ ውጤታማ ስራዎች ውስጥ የሌማት ትሩፋት አንዱ ነው። በሌማት ትሩፋት የተከናወኑ ተግባራት የምግብ ዋስትናን ለማረጋገጥ አይነተኛ ሚና አለው። ህብር ሙሉጌታ ተጨማሪውን ይዛለች።
ከቅርብ ጊዜያት ወዲህ ኢትዮጵያ ከመደበኛ የግብርና ስራዎች ባሻገር እንደ ከተማ ግብርና ያሉ ምርታማነትንና በምግብ ራስን ለመቻል የሚደረገውን ጥረት የሚያግዙ ተጓዳኝ ስራዎችን አስፍታ እየሰራች ትገኛለች። የከተማ ግብርና መተግበር ከጀመረ ከ5 ዓመት በላይ ያስቆጠረ ሲሆን በእነዚህ ጊዜያቶችም በርካቶች ምግባችን ከደጃችን የሚለውን መርሃ ግብር ተቀላቅለው ተሳታፊዎች ናቸው። በቦሌ ክፍለ ከተማ ወረዳ 11 የሚገኘው ዶክተር ረጋሳ ጉርሙና ኤርሚያስ ረጋሳ የከተማ እርባታና የአትክልት ልማት በመዲናዋ በተቀናጀ የከተማ ግብርና ተሳታፊዎች ናቸው።
Organic የሆነ፣ ተመጣጣኝ የሆነ ለቤተሰባችን ምግብ ማግኘት አለብን የሚል ነው አላማው የነበረው። ቀጣይ ግን ስራውን እያየነው እየገባንበት ስንሄድ የነበረንን ጸጋ አላየነውም፣ አላወቅነውም ነበረ ማለት ይቻላል። አሁን ግን ጠቅላይ ሚኒስቴሩ ባወጡት መርሃ ግብር መሰረት ያለንን ጸጋ ማወቅ ችለናል። ከኛ አልፈን አሁን ከቤተሰብ ጉርስ፣ ከቤት ጉርስ አልፈን አሁን ለከተማችን ነዋሪ በ Sunday market ገበያ ትስስር ተፈጥሯል። የጉልት የሚቸረችሩ እናቶች እህቶች ይመጣሉ። የአካባቢው ደግሞ እዚያ አካባቢ የሚኖር ማህበረሰባችን ከኛ ጋር እየመጣ ከእርሻ ላይ እየወሰደ እየተጠቀመ ያለበት ሁኔታ ነው ያለው።
የከተማ ግብርና ትሩፋት በነ ዶክተር ረጋሳ ብቻ ያበቃ ሳይሆን አሁን ላይ ሌሎችም ተሞክሮውን በመቅሰም እያሰፉትና ተጠቃሚ እየሆኑበት ይገኛል።
በቀን ከ500 እስከ 600 የሚደርስ ሊትር ወተት አለን በቀን ለገበያ የምናቀርበው ማለት ነው። በቀን ከ10 ሺህ ወደ 12 ሺህ average የሚሆን እንደዛ እንቁላል በቀን እናቀርባለን ለገበያ ማለት ነው።
በአሁኑ ወቅት በአዲስ አበባ ከተማ ብቻ ከ700 ሺህ በላይ ነዋሪዎች በከተማ ግብርና፣ በአትክልትና ፍራፍሬ፣ በዶሮና ከብት እርባታ እንዲሁም በሌሎች የከተማ ግብርና ዘርፎች በመሰማራታቸው ከ170 ሺህ ቶን በላይ ምርት በዓመት መገኘቱን የአዲስ አበባ ከተማ አርሶ አደርና ከተማ ግብርና ልማት ኮሚሽን ገልጿል። የከተማ ግብርና በህብረተሰቡ ዘንድ ተቀባይነት በማግኘቱ በርካቶች እየተሳተፉበት እንደሚገኝ የከተማ ግብርና ልማት ኮሚሽን ምክትል ኮሚሽነር አቶ ፋሩክ ጀማል ገልጸዋል።
የከተማ ግብርና ተቀባይነት ስላገኘ፣ ህብረተሰቡ ስለተቀበለው ውበት ሆኗል፣ ምግብ ሆኗል፣ የስራ እድል መፍጠሪያ ሆኗል ማለት ነው። ስለዚህ አሁን የከተማ ግብርና በደንብ በህብረተሰቡ ደረጃ ተቀባይነት ያገኘ፣ የሰረጸ፣ ዛሬ የሚሞግተው ተግባር ሆኗል ማለት ነው። መሬት ብቻ አይደለም የሚፈልገው፣ ከተማ ግብርና ግድግዳም ላይ ይሰራል፣ ፖልም ላይ ይሰራል፣ ጣራም ላይ ይሰራል ማለት ነው። ስለዚህ እሱን ሰው ባለው ነገር ባለው ቦታ የከተማ ግብርና ሰርቶ የቤተሰብ ፍጆታውን የሚሸፍንበትን መንገድ እየተከተለ ነው ያለው።
የከተማ ግብርና ንቅናቄ በማሳደግ ባለፉት 2 ዓመታት ተግባራዊ በተደረገው የሌማት ትሩፋት መርሃ ግብር ምርትና ምርታማነትን በማሳደግ የምግብ ዋስትናን ማረጋገጥ፣ ስርዓተ ምግብን ማሻሻልና የስራ ዕድል መፍጠር ዋነኛ ዓላማው ነው። የሌማት ትሩፋት ንቅናቄ ተጀምሮ ወደ ሁለገብ እንቅስቃሴ ከተገባ አጭር ጊዜው ቢሆንም እስካሁን የተገኘው ውጤት ግቡን ለማሳካት ተስፋ የፈነጠቀ እንደሆነ ነው የግብርና ሚኒስትሩ ግርማ አመንቴ የገለጹት።
የሌማት ትሩፋት ፕሮግራም በአንድ ዓመት ተኩል ላይ ይህን ያክል ከሄድን ከሌሎች initiative ኦች አንጻር ቀድመን የተቀመጠውን ግብ በምግብ ዋስትናም በ nutrition ም የስነ ምግብ ዋስትናም የምግብ ሉዓላዊነታችን ለማረጋገጥ የሚያስችል ትልቅ መሳሪያ ልናደርገው እንደምንችል ሙሉ እምነት አለኝ።
የሌማት ትሩፋት መርሃ ግብር በሀገሪቱ ላይ ያለውን የኑሮ ውድነት እያረጋጋ ይገኛል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የማር ምርትን ከነበረበት ከ7 እጥፍ በላይ ማሳደግ ተችሏልም ብለዋል።
ሌማት እንቁላል፣ የዶሮ ስጋ ዋጋ እንዲቀንስ አድርጎ ተስፋ እያመጣ ነው። የማር ምርትን ብንመለከት ከለውጡ በኋላ የዛሬ 2-3 ዓመት በአመት 30 ሺህ ዘመናዊ ቀፎ ነበረ እንደ ትልቅ ድል የሚነገረው። ዘንድሮ 1 ሚሊዮን ቀፎ ነው የደረስነው።
ከ7 እጥፍ በላይ የኢትዮጵያ የማር ምርት አድጓል። Double አይደለም፣ seven folds up። እነዚህ ምርቶች እያደጉ ሲሄዱ ደረጃ በደረጃ የንግድ ስርዓቱ ሲስተካከል የዋጋ ቅነሳውን በዛው መንገድ እየቀነሰ እየተስተካከለ እንደሚሄድ ይጠበቃል።
በሌማት ትሩፋት መርሃ ግብርም ዓመታዊ የወተት ምርትን ወደ 11.7 ቢሊየን፣ የዶሮ እንቁላል ዓመታዊ ምርትን ከ3.2 ቢሊየን ወደ 9.1 ቢሊየን ከፍ ለማድረግ፣ የዶሮ ስጋ ምርትን ደግሞ ከ90 ሺ ቶን ወደ 240 ሺ ቶን ለማድረስ ይሰራልም ተብሏል።
ኢትዮጵያ ለባህላዊ መድኃኒት ግብዓት የሚሆኑ ሀብት ያላት ሀገር መሆኗን በባህል ሕክምና ዘርፍ የተሰማሩ አካላት ይገልጻሉ። የሀገር በቀል እውቀት አካል የሆነው ይህ ዘርፍ ሰፊ ሀገራዊ ፋይዳ እንደሚያስገኝም ተገልጿል። መሐመድ ረሃመቶ ተጨማሪውን ይዟል።
የባህል ሕክምናና መድኃኒት ቅመማ በኢትዮጵያ ከጥንት ጀምሮ ሲሰራበት የቆየና አሁን ላይ በጥቂቱም ቢሆን እየዘመነ እንደሆነ ይነገራል። የጤና ሚኒስቴር አዘጋጅቶት በነበረው ኤግዚቢሽን ላይ ምርቶቻቸውን ያቀረቡ የዘርፉ አካላት ኢትዮጵያ ለዘርፉ እምቅ አቅም እንዳላት ገልጸዋል።
የተቀመጠ መድኃኒቶች አሉ። ለኢኮኖሚ ለአገሪቷ እያንዳንዱ ሀብታም የሆኑበት ምድር ታበቅላለች። ውስጡም ውጩም ያላት ቅድም እንዳልኩ ከእጽዋት፣ ከእንስሳት፣ ከማዕድናት ከነኚህ ሶስቱ ህይወት ለኛ አይደለም ለዓለም ይበቃ ይዘናል ማለት ነው።
እጽዋቱ ደግሞ እኛ ሀገር ላይ በሄድክበት ጓሮህ ላይ አካባቢ ጫካ ላይ ብታይ ሙሉ መድኃኒቶች ናቸው እንደ ኢትዮጵያ ማለት ነው።
በሀገር ውስጥ በሚገኙ እጽዋቶችና ማዕድናት የተለያዩ ባህላዊ መድኃኒቶችን እያመረቱ እንደሚገኙም ባለሙያዎቹ ይገልጻሉ።
ይሄ ማሻ አላህ የሆነ ለካንሰር የማንኛውም ካንሰር የሚሰራ ነው። ከዛ ላይ ከፕሱሉን ሰርተናል። ሌላ እንደዛም ለልቡም ለሳምባም እዚህ ላይ እንደ ሻይ መልክ ያቀረብነው አለው። ሌሎች ደግሞ እቺ ሮማን የሚታየው የሮማኑ ፍሬ ይሄ ሲሆን ተሰርቶ የተዘጋጀው ለጨጓራ ብቸኛ የሆነ የሮማን መድኃኒት ይሄ ነው።
ይሄኛው ከጉበት ጋር የተያያዘ ጉበት ያለበት በሁለት አይነት መንገድ፣ አንደኛው በእንፋሎት ሁለተኛው ደግሞ ተፈልቶ በሚጠጣ አዘጋጅተን ይዘን መጥተናል ማለት ነው። ይሄኛው ደግሞ ኮድ ETM 9 የሚለው ከማዲያት allergic የፊት ቡግር ነክ ከሆኑ ነገሮች አዘጋጅተን አገልግሎት እየሰጠን እንገኛለን ማለት ነው። ይሄኛውም ከጸጉር ፎረፎር እንዲሁም ከችፌ ነክ ከሆኑ ነገሮች የሚቀቡ ናቸው ማለት ነው።
ከሙጫ ይባላል። ከሙጫ ቀምመን ለኩላሊት በሽታ ለኩላሊት ለማጣራት ማለት ነው የሚጠቅም መድኃኒት አዘጋጅተናል። ሕግና ደንብ አለው። ከጤና አዳም የሚገኝ ለብርድ የሚሆን መድኃኒት፣ ለተለያዩ አይነት መድኃኒቶች ይዘናል።
የዘርፉን ሀገር በቀል እውቀት በማዳበር ለሌሎች ለማሸጋገር እየሰሩ ስለመሆኑም ባለሙያዎች ይናገራሉ።
በ scientific ደረጃ ተረጋግጦ ለሀገርም ለውጭም ኤክስፖርት እንዲሆን በትልቅ ደረጃ እየሰራን ነው የምንገኘው። የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን በላብራቶሪ ህጋዊ ፍቃዱን ሰጥቶ ለህብረተሰቡ አገልግሎት እየሰጠ እንገኛለን።
መድኃኒት እያስተማረን ነው። እንደውም አልፎ ተርፎ ለህብረተሰቡ ይሄ ለዚህ የዚህ መድኃኒት ነው ብለን ጎሮ እንዲተክሉ እያስተማረን ነው። በራሳችን የድሮ እውቀት ባህል ሕክምና ይደብቃል የሚባለው ነገር እኛ ጋር ነውር ነው። ህብረተሰቡን እያስተማረ ነው። ልጃችን ብቻ ሳይሆን ሁሉም ማወቅ፣ አንተ ጊዜ አግኝተህ ብትመጣ እያንዳንዱ የኔ ያወቁ ማወቅ ትችላለህ። ምክንያቱ ድብቅ ክልክል ነው። ሃይማኖት ይከለክለኛል።
የባህል ሕክምናና መድኃኒት ቅመማ በቴክኖሎጂና ምርምር ታግዞ ከተሰራ ሰፊ ሀገራዊ ፋይዳ እንደሚያስገኝም በዘርፉ የተሰማሩ አካላት ይናገራሉ።
Saffron የሚባለው saffron ዓለም ላይ ለካንሰር የታወቀ ነው። አንዱ ኪሎ 10 ሺህ አሜሪካን ዶላር ነው። በተወደደ ሰዓት ደግሞ 59 ሺህ አሜሪካን ዶላር ነው። እንደ ኢራን፣ ደቡብ አፍሪካና ህንድ ነው የሚያመርተው። ትንሽ አገሮች ነው ይሄንን የሚያመርተው። ከዛ ውስጥ ኢትዮጵያ ይበቅልሃል።
አገር በቀል መድኃኒቶች ቢለመዱና በሳይንስና ጥናት ቢታገዙ ከዚህ በላይ መስለው ለሀገር ፋይዳ አላቸው።
እኛ እንደ ሀገር የሚያስገኘው ፋይዳ ኢትዮጵያ ውስጥ ብዙ ያልታዩ ያልተደረሰባቸው ነገር ግን በሀገር በቀል እውቀት መድኃኒት መሆናቸውን አውቀን እየተገለገልንባቸው ያሉ መድኃኒቶችን በፋብሪካ ደረጃ እንዲሁም በ research የተጠኑና ለውጭ ኤክስፖርት በማድረግ የተለያዩ ለሀገራችን ገቢ የሚያደርጉ ዶላሮችን እናመጣለን ብለን እናስባለን።
በኢትዮጵያ ከለውጡ ወዲህ እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር ለዘርፉ እድገት ትልቅ አስተዋጽኦ እንደሚኖረውም ተጠቁሟል።
ከዚሁ ጉዳይ ጋር በተገናኘ በኢትዮጵያ የባህል ሕክምና መድኃኒቶች ላይ ጥናትና ምርምር የሚያደርጉ የሚመለከታቸው ተቋም ባለመኖሩ ሙያተኛው በተበታተነ መልኩ በግሉ እንዲንቀሳቀስ ተገዷል ሲሉ የኢትዮጵያ ባህል ሕክምና አዋቂዎች ማህበር ምክትል ፕሬዚደንት ገዛኸኝ ኬኔ ተናግረዋል።
ቅመማውም የተቻለውም የመድኃኒት ስብስቡንም የአባላቱ እያደረገ ነው ያለው ሙያተኛው ማለት ነው እንጂ እንደ ሀገር በአንድ ማዕቀፍ ውስጥ ታቅፎ የሚሰራው ነገር የለም። ማህበራቶች አሉ፣ ግን አቅማቸውም ውስን ነው። እንደ መንግስት ደግሞ በዚህ ዙሪያ ላይ ስራዬ ብሎ ገብቶበት መድኃኒቶችን ጥናት አድርጎ ምርምር አድርጎ ቅመማ አድርጎ ለገበያ የሚያወጣ አካል የለም። ዩኒቨርሲቲዎች ለምሳሌ በጥናቱ ላይ ይሰራሉ። እስካሁን ድረስ ወጥቶ ገበያ ላይ ቀርቦ ለህብረተሰቡ አገልግሎት የሰጠ የለም። በአጠቃላይ ግን ሙያተኛው በስፋት እየተንቀሳቀሰ ነው ያለው። በዛ ዙሪያ ጥሩ ነገሮች አሉ።
እስካሁን ለማንኛውም የባህል ሕክምና መድኃኒቶች እውቅና አልተሰጠም ያሉት ምክትል ፕሬዚደንቱ ህብረተሰቡ ባልተገባ ሕክምና ራሱን ለጉዳት እንዳያጋልጥ ምክራቸውን ሰጥተዋል።
አሁን በዚህ በዩቱብ ላይ፣ ቲክቶክ ላይ፣ ፌስቡክ ላይ የምናያቸው ነገሮች በሙሉ አሉ። እነዚህ ነገሮች በሙሉ ህገወጥ ናቸው። በጣም ህገወጥ ናቸው። አንድ ነገር መናገር የምፈልገው ኢትዮጵያ ውስጥ አንድ ሰው 150 በሽታ ካዳነ ለምን ህዝባችን ታማሚ ይሆናል? አይታችሁ እንደሆነ ምናልባት አንድ ሰው 150 ይላል፣ 100 ይላል፣ 50 እችላለሁ ይላል፣ 90 ይላል። እነዚህ ነገሮች በሙሉ ህገወጥ ናቸው፣ አግባብም አይደሉም። ይህም በተመለከተ እኛ ለፌዴራል ፖሊስ ደብዳቤ ጽፈናል። ሚዲያ ራሱ ተከልክሏል። ምግብ መድኃኒት ቁጥጥር ባለስልጣን አንድ ዜና ሰርቷል። በምንም አይነት ነገር በኢትዮጵያ ውስጥ ለባህል መድኃኒት ሕክምና እኔ እውቅና አልሰጠሁም ብሏል።
ተመልካቾቻችን አሁንም ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ቀጣዩ ዜና አመራለሁ። ገበያ መር የውጭ ምንዛሬ ፖሊሲ ትግበራን ተከትሎ ሸቀጦችና መሰረታዊ የፍጆታ ምርቶች ላይ የተፈጠረውን ያልተገባ የዋጋ ጭማሪ የምርት ስወራ ግብይት ላይ ጫና መፈጠሩን በባህር ዳር ከተማ ኢቲቪ ያነጋገራቸው ሸማቾች፣ ቸርቻሪ ነጋዴዎች ይገልጻሉ። በገበያው የተከሰተውን ያልተገባ ፍላጎት ለመከላከል የቁጥጥር ስራ እየተሰራ መሆኑን የባህር ዳር ከተማ አስተዳደር ንግድ መምሪያ አስታውቋል። ራይል ፍሬው ተጨማሪ አላት።
ገበያ መር የውጭ ምንዛሬ ፖሊሲ ትግበራን ተከትሎ ሸቀጦችና መሰረታዊ የፍጆታ ምርቶች ላይ ያልተገባ የዋጋ ጭማሪና ስወራ ተከስቷል። በባህር ዳር ከተማ ኢቲቪ ያነጋገራቸው ሸማቾችና ነጋዴዎች የዋጋ ጭማሪና የምርት ስወራው ሕጋዊ ያልሆነና ገበያው ላይ ጫና የሚፈጥር ነው ይላሉ።
ከባድ ነው በጣም፣ ምክንያቱም አንድ የመንግስት ሰራተኛ የሚከፈለውን ነገር እናውቃለን። መንግስት ትልቁ ነዛ አስመጭ የሚባሉት እንደዚህ ትልቅ ነጋዴዎች አሉ። እነሱ መያዝ ቢችል።
እኛውም በግድ ነው የምናገኘው። ችርቻሮ ስለሆነ ጅምላዎች አሁን አይሰጡንም። ስለሌለ ምርቱ ያው ያለውን እንትን ጭማሪ አለው።
በገበያ ስፍራዎች የቁጥጥር ስራውን ሲመሩ ያገኘናቸው የክፍለ ከተሞች የንግድ ዘርፍ ኃላፊዎች ከነጋዴዎች ጋር ምክክር ከማድረግ ጀምሮ አስተዳደራዊና ሕጋዊ የእርምት እርምጃዎች እየተወሰዱ ነው ይላሉ።
አሁን መጀመሪያ ለማህበረሰባቸው አብሮ ለሚኖረው ወገናቸው ላይ ስለሆነ የምንጨምረው መጀመሪያ በነበረው ዋጋ መቀጠል እንዳለባቸው ነው እየተግባባን ያለ ነው። ቀጥሎ ግን ዋጋቸውንም ዋጋ ዝርዝር እንዲለጥፉ እያደረግን ነው። ከዛ የሚያልፍና ደግሞ ምርታቸውን ለምሳሌ ነገን በማሰብ በመጠበቅ ያከማቹ ያሉትን እርምጃ እየወሰድን ነው ማለት ነው።
የዋጋ ዝርዝራቸውንም እንደምታዩት ለጥፈው ሽያጩ እየተከናወነ ማለት ይቻላል። ስለዚህ በዋናነት የዘይትን ዋጋ ከዚህ በላይ እንዳይሄድ ማድረግ እየቻለ ነው ማለት ይቻላል። በተመሳሳይ ቆርቆሮ እና ሚስማር የሚሸጡ ነጋዴዎች ላይም ሁለት ነጋዴዎች ላይ የተለየ ነገር አግኝተን እርምጃ ወስደናል። ከነሱ ጋርም ተግባብተን ቀድሞ ወደ ነበረበት ዋጋ ሊመልሱ እነሱንም ቅድም ከፍተንላቸዋል። አሁን ላይ ያለው ገበያ ጥሩ ነው የሚባል ደረጃ ላይ ነው ያለው።
ባህር ዳርን ጨምሮ በክልል ሁሉም አካባቢዎች የቁጥጥር ስራዎች ተጠናክረው መቀጠላቸውን የገለጹት በአማራ ክልል ንግድና ገበያ ልማት ቢሮ የግብይት አስተባባሪ አቶ የኔ ገዳም ተስፋ አምራቾች ገበያ የማረጋጋት ኃላፊነትን ሊወጡ ይገባል ብለዋል።
ባለሀብቶችን፣ ዱቄት ፋብሪካዎችን፣ ማኮረኒ ፋብሪካዎችን፣ ዘይት ፋብሪካዎችን ጠርተን መምሪያው ላይ ባህር ዳር ከተማ መምሪያው ላይ አወያይተናል። ያሉ ችግሮችን በሙሉ አውጠን ተወያይተናል። በዚህም ያለውን ሁኔታ አይተን ማስተካከል እንችላለን፣ እናስተካክላለን የሚል እንትን ደርሰዋል።
እንግዲህ በዚህ መልኩ ከነጋዴውም ከማህበረሰቡም ጋር እየተወያየን የጋራ መፍትሄ ይፈለጋል ብዬ አስባለሁ።
በአጠቃላይ እንደ ሀገር የተደረገው የገበያ መር የውጭ ምንዛሬ ፖሊሲ ትግበራን ተከትሎ በገበያው ላይ የታዩ ያሉ ያልተገቡ የገበያ ፍላጎቶች፣ የዋጋ ጭማሪ ብሎም ደግሞ ስወራ ማህበረሰቡ ላይ ከፍተኛ ጫና እንዳያሳድር በርካታ ርብርብ እየተደረገ ነው። ነጋዴዎች ጋር የግንዛቤ ፈጠራ ብሎ ምክክር በማድረግና የእርምት እርምጃዎች ጭምር በመውሰድ ማሻሻያዎች እየተከናወኑ ይገኛሉ። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የግል ተቋማትና ድርጅቶች በመዲናዋ የሚከናወኑ የአረንጓዴና የኮሪደር ልማቶችን እንዲያግዙ ጥሪ ቀረበ። የጊፍት ሪል ስቴት አመራሮችና ሰራተኞች በአዲስ አበባ በብሔራዊና ተክለ ሃይማኖት አካባቢ ለከተማዋ ውበት የሚሆኑ አበቦችና ሌሎች ችግኞችን ተክለዋል። ዘአማኑኤል መንግስቱ።
የጊፍት ሪል ስቴት አመራሮችና ሰራተኞች በአዲስ አበባ ብሔራዊና ተክለ ሃይማኖት አካባቢ ለከተማ ውበት የሚውሉ አበቦችንና ሌሎች ችግኞችን ተክለዋል። በችግኝ ተከላው መርሃ ግብር ማንኛውም ልማት ካለ አረንጓዴ ልማት ውበት አይኖረውም ያሉት የጊፍት ሪል ስቴት መስራችና ዋና ስራ አስፈጻሚ ገብረ ኢየሱስ ጋታ በከተማዋ የተጀመሩ የኮሪደርና የአረንጓዴ ልማቶች ተጠናክረው ሊቀጥሉ ይገባል ብለዋል።
ሪል ስቴት ሲሰራ፣ መንደር ሲሰራ ካለ አረንጓዴ ስፍራ ውበት አይኖረውም። ዛፉ ሲያምር፣ አትክልቱ ሲያምር፣ ሲያብብ ህንፃው ውበት ይኖረዋል፣ ዋጋ ይኖረዋል፣ አካባቢው ይለማል። ስለዚህ የዛሬ ፕሮግራም አንዱ አረንጓዴን በመደገፍ ለመትከል ነው እዚህ የመጣ ነው። የጊፍት ግሩፕ ካምፓኒ ማኔጅመንትና ሰራተኞች።
የልደታ ክፍለ ከተማ የወረዳ 7 ዋና ስራ አስፈጻሚ ሳራ ኃይሌ አካባቢው የትላልቅ ተቋማት መገኛ እንደመሆኑ ገጽታውም እንደዛው ያማረ እንዲሆን ወረዳው ከተቋማቶች ጋር በጋራ እየሰራ መሆኑን ገልጻለች።
ጊፍት ሪል ስቴት ከ12,000 ችግኝ በላይ ነው በነገራችን ላይ የተከለልን። እዚህ ማሳያ ነው። ቅድም ኤክስትሪም እንዳልኩ እዛ ቦታ ላይ ከ10,000 በላይ እዛ ቦታ ላይ ያስቀምጠናል ማለት ነው። እኛ በተከታታይ እያደረግን ነው። እስከ ነሐሴ 13 ድረስ እንቀጥላለን ማለት ነው። የችግኝ መርሃ ግብራችን እንደ ወረዳ 68,000 ነው እቅዳችንን፣ ከ53,000 በላይ ሄደናል። ኤክስትሪም ደግሞ ከ12,000 ሲጨመር ከእቅዳችን በላይ እንሆናለን ማለት ነው።
የችግኝ ተከላው መርሃ ግብር ተሳታፊ የሆኑት የጊፍት ሪል ስቴት ሰራተኞች የግል ተቋማት በመሰል በአረንጓዴ ልማትና በማህበራዊ ተሳትፎ የራሳቸውን ኃላፊነት እንዲወጡ ጥሪያቸውን አቅርበዋል።
ሁሉም በየሙያው በሚቀርበው ሙያ እኛ በሪል ስቴት ካለን ቀዳሚ ስራችን ቤት ስራ ነው። ቤት ደግሞ የማህበራዊ ዋናው ቁልፍ ችግር ነው። አንድም ቤት ሰርቶ በመስጠት፣ ሁለተኛውም ደግሞ እንደምታየው ቤቶቹን በማደስም ጭምር በዚህ በዘርፉ በሰፊው እንንቀሳቀሳለን። ሌሎቹም ትምህርት ቤት እናድሳለን፣ ምገባ ፕሮግራም ላይ እንሳተፋለን። ሌሎቹም እንደዚሁ በጣም ዘርፈ ብዙ ናቸው የምናደርጋቸው እንቅስቃሴና ሁሉም ተቋማት እንደዚሁ በተለያዩ ዘርፎች ላይ ማህበራዊ ኃላፊነታቸው መወጣት አለባቸው ብዬ አምናለሁ።
ከውጭ ሐማስ የእስማኤል ሀኒያ ግድያን ተከትሎ አዲስ የፖለቲካ መሪ መረጡ። ሀኒያን ለመተካት